በሰማይ የተከፈተች በር አየሁ፣ እንደ መለከትም ድምፅ ያለውን ፊተኛውን ድምፅ ሰማሁ። ከኔ ጋር ይነጋገር ነበር፣ እንዲህም አለኝ፣ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን እኔ አሳይሃለሁ። ያን ጊዜም በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ተዘርግቶ ነበር፣ በላዩም ተቀማጭ ነበረ። ተቀምጦም የነበረው መልኩ የኢያሰጲድ በዙፋኑም ዙሪያ መልኩ መረገድን የመሰለ ቀስተ ደመና ነበር። በዙፋኑም ዙሪያ 24 ወንበሮች ነበሩ። በእነዚያ ወንበሮች ላይም 24 አለቆች ተቀምጠዋል። ነጭ ልብስም ለብሰዋል። በራሶቻቸውም ላይ የወርቅ አክሊሎች ደፍተው ነበር። ከዙፋኑም መብረቅና ብልጭልጭታ ነጎድጓድም ይወጡ ነበር። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። ይኸውም የእግዚአብሔር ቅዱስ መንፈስ ነው። ራእየ ዮሐንስ በመጽሐፍ ቅዱስ በሐዲስ ኪዳን ክፍል የሚገኝ ብቸኛው የትንቢት መጽሐፍ ነው። የኢትዮጵያ ሊቃውንት የራእየ ዮሐንስ መጽሐፍ ደረቅ ሐዲስ ብለው ይጠሩታል። የዚህም ምክንያት ራእየ ዮሐንስ ከአዲስ ኪዳናት መጽሐፍ በተለየ በምሳሌና በምልክቶች የተሞላ ለትርጓሜም ከበድ ያለ በመሆኑ ነው። እንደምን ሰንብታችኋል ውድ የያዝ ቤተሰቦች? በዛሬው ዝግጅታችን ራእየ ዮሐንስ የዓለም መጨረሻ የተሰኘውን እጅግ አስደናቂና አስፈሪም ስለሆነው የራእየ ዮሐንስ መጽሐፍ መረጃዎችን ይዘንላችሁ ቀርበናል። መልካም ቆይታ። የመጽሐፉ ስም በግዕዙ ራእዩ ለዮሐንስ አቡቀለምሲስ፣ በአማርኛው ደግሞ የዮሐንስ ራእይና በግሪኩ አፖካሊፕሰስ የሚባል ሲሆን የግሪኩ አፖካሊፕሰስ ሲተረጎም መገለጥ፣ የተሸሸገውን ማሳወቅ ማለት ነው። የዮሐንስ ራእይን መጽሐፍ የጻፈው ወንጌላዊ ዮሐንስ ነው። ለዚህ እንደ ማስረጃ ከሚቀርቡ ጉዳዮች ውስጥ አንደኛው ራእየ ዮሐንስን የጻፈው ሰው የታናሽ እስያ አብያተ ክርስቲያናትን የሚያውቅና በአካባቢውም ያገለገለ መሆኑን ራእዩ ያስረዳል። በዚህ ያገለገለውና ያስተማረው ደግሞ ወንጌላዊው ቅዱስ ዮሐንስ መሆኑ ነው። ሁለተኛው ማስረጃ ወንጌላዊ ዮሐንስ ወደ ፍጥሞ ደሴት በተጓዘበት ጊዜ ራእይ እንደተመለከተ የቤተ ክርስቲያን ታሪክ ተመዝግቦ መገኘቱ ነው። ሶስተኛው ቅዱስ ዮሐንስ በወንጌሉና በመልእክቶቹ ላይ ስሙን ሳይገልጥ በራእዩ ላይ ግን ማን ለማን የገለጠው እንደሆነ ለማሳየት ትህትና በተሞላው መልኩ አራት ጊዜ ስሙን ገልጿል። የኢትዮጵያ ሊቃውንትም ራእዩ የዮሐንስ ወንጌላዊ መሆኑን በትርጓሜያቸውም በጸሎታቸውም ገልጠውታል። እነዚህና አያሌ መረጃዎች መጽሐፍ የወንጌላዊ ቅዱስ ዮሐንስ መሆኑን ያረጋግጣሉ። ስለ ጸሐፊው በብዙ ሊቃውንቱ ዘንድ አጠራጣሪ ባይሆንም አንዳንድ ለየት ያለ ሐሳብ አንስተው ስለነበር በመረጃ አስደግፎ ማቅረቡ አግባብነት ስላለው ነው። ወንጌላዊው ቅዱስ ዮሐንስ በመጽሐፉ እንደገለጠልን ራእየ ዮሐንስ የተጻፈው በፍጥሞ ደሴት ነው። ፍጥሞ ደሴት ከታናሿ እስያ ወይም የዛሬዋ ቱርክ ምዕራብ ጠረፍ 40 miles፣ ከኤፌሶን ከተማ ደቡብ 50 miles ርቃ በኤዥያን ባህር የምትገኝ ድንጋያማ ደሴት ናት። ቅዱስ ዮሐንስ ተግዞበት የነበረውና ራእዩን ያየበት ዋሻ በተራራ ላይ በአቡ ቀለምሲስ ዮሐንስ ገዳም ስር ይገኛል። በኢትዮጵያና ግሪክ ቤተክርስቲያን ትውፊት መሰረት ቅዱስ ዮሐንስ ራእዩን እያየ ሲነግረው የጻፈለት አብሮኮሮስ የተባለው ደቀ መዝሙሩ ነው። ቅዱስ ዮሐንስ በድምጥያኖስ ዘመን በተነሳው የክርስቲያኖች ስደት ተግዞ በሄደበት ከኢየሩሳሌም ጥፋት በኋላ በ95 ወይም በ96 ዓመተ ምህረት አካባቢ ራእዩን እያየ የተጻፈ መሆኑን ብዙ ሊቃውንት ተስማምተውበታል። የኢትዮጵያን ሊቃውንት ግን ራእዩ የተጻፈው ጌታ ባረገ በ9 ዓመቱ መሆኑን ይገልጣሉ። ከዚህ በተለየ መልኩም አግናጢዮስ ምጥው ለአንበሳ ዮሐንስ ወንጌላዊ ራእዩን እያየ የጻፈው በድምጥያኖስ ዘመነ መንግስት መጨረሻ ከ81 እስከ 93 ዓመተ ምህረት መሆኑን ገልጧል። ራእየ ዮሐንስ የተጻፈው በቅዱስ ዮሐንስ ሀገረ ስብከት ስር ለነበሩት ለሰባቱ የታናሽ እስያ አብያተ ክርስቲያናት ሲሆን አጠቃላይ መልእክቱ ሶስት ክፍሎችን ይዟል። ይህም ምዕራፍ 1 ላይ መግቢያው ሲሆን ማን ራእዩን እንደገለጠው፣ ለማን እንደተገለጠ፣ ለማን መልእክቱ እንደሚላክ፣ ራእዩ የት ቦታ እንደታየ ባጭሩ ይገልጻል። ምዕራፍ 2 እና 3 ደግሞ በታናሽ እስያ ለሚገኙ ለሰባቱም አብያተ ክርስቲያናት በየራሳቸው የተላከላቸው መልእክትን ይዟል። ከምዕራፍ 4 እስከ 22 ያለው ደግሞ ለመላው ዓለም የተገለጠ መልእክት ነው። መጽሐፉ ዘመናት በተፈራረቁ መጠን ዓለም የኢየሱስ ክርስቶስን የማዳን ስራ በስጋ ከተገለጠበት ከመጀመሪያው ክፍለ ዘመን እየራቀች በአካል የተገኘውን ተመልክተው ምስክርነት የሰጡት ሐዋርያት ዕረፍተ ሞት እየገታቸው በክርስቲያን ላይ ውስጣዊም ሆነ አፋዊ ፈተና እየተፈራረቀ በመጣ ቁጥር አስቀድሞ ደሙን አፍስሶ ያዳነን ቤተክርስቲያኑንም በደሙ የመሰረታት ኢየሱስ ክርስቶስ ምንጊዜም ከእርሷ እንደማይለይ ለመግለጥ የተጻፈ መጽሐፍ ነው። የሰው ልጅ ሕይወት ላይ ፈተና ሲፈራረቅ የመውጫውን መንገድና የነገረውን ተስፋ የሚፈልጉበት መጽሐፍ ቢኖር ይኸው ራእየ ዮሐንስ መጽሐፍ ነው። ራእየ ዮሐንስ የእግዚአብሔር ፍጹም ፍቅር የተገለጠበት፣ በተስፋ የተሞላ፣ በመንፈስ የሚፈጸምን ስርዓት አምልኮ የሚያሳይ፣ የመንግስተ ሰማያት መግለጫ፣ የሰው ልጅ ፍጹም ደህንነትን የሚያሳይ የድልና የምስጋና መጽሐፍ ነው። ራእየ ዮሐንስ በቅዱሳንና በክፉዎች መካከል የሚደረገውን ተጋድሎና የዲያብሎስ አወዳደቅና ፍጻሜን በተመለከተ በዝርዝር እናገኝበታለን። ስለ አዲሲቷ ሰማይና ምድር በውስጧ ስለሚገኙትም ደስታና ክብር በዚያም ስለሚከናወነው ሁሉ ይተርክልናል። በተለይ ሐሳዊ መሲህ በሚነሳ ጊዜ ቤተክርስቲያን የሚደርስባት ፈተናና የመውጫውን መንገድ እንዲሁም የጸኑት የሚያገኙትን ዋጋ ይተነትንልናል። ቅዱስ ዮሐንስ ራእዩን የጻፈበት ምክንያት አንደኛ ብዙዎቹ የፋርስ ነገስታት የሰሩትን የአርጤምስ ጣዖት በማምለካቸው ሁሉንም ሊያስተምር ነው። ሁለተኛው ደግሞ መላእክት ተብለው ለተጠሩ በታናሽ እስያ ከተሞች ለሾማቸው ሰባት ሊቃነ ጳጳሳት በቤተክርስቲያን መልካም አስተዳደርና ሕይወት ዙሪያ ለመምከር ነው። ሶስተኛው የክርስቲያኖችን ሰማያዊ ሕይወትና የመላእክት፣ የጻድቃን፣ የሰማዕታትን ክብር ለማሳየት ነው። አራተኛው ደግሞ የጥጦስ የሐሳዊ መሲህን ምጽአትን የመንግስተ ሰማያትን ነገር የገለጸበት እግዚአብሔር ጻፍ ስላለው ለማስረዳት ጽፏል። ራእየ ዮሐንስን ከሌሎች መጽሐፍት ልዩ የሚያደርጉት የራሱ የሆኑ ልዩ መገለጫዎች አሉት። እነዚህም አንደኛው በምሳሌዎችና በምልክቶች የተሞላ መሆኑ ነው። በመጽሐፉ ከ300 የሚበልጡ ምሳሌዎችና ምልክቶች አሉት። ይህ የሆነበት ምክንያት በአንድ መልኩ ሰማያዊ ነገርን በምድራዊ ቋንቋ መግለጽ ከባድ ስለሆነ ነው። በሌላ መልኩ ደግሞ ራእዩ ጥልቅ ምስጢር የያዘ በመሆኑ ትርጉማቸው ጥልቅና ሰፊ በሆኑ ምሳሌዎችና ምልክቶች ተገልጠዋል። ሁለተኛ ልዩ የሚያደርገው የሁለት ዓለም መጽሐፍ መሆኑ ነው። ይህም ራእዩ በዚህ ዓለም ያለውን የዝግጅት ኑሮና ሰማያዊውን ሕይወት ስለሚያሳይ ነው። ሶስተኛው ራእየ ዮሐንስን ልዩ የሚያደርገው የቃል ኪዳኑ ፍጻሜን የሚያሳይ መሆኑ ነው። ማለትም በብሉይና በሐዲስ ኪዳን እግዚአብሔር ለሰው ልጅ ቃል የገባቸውን ነገሮች እንደሚፈጽም የሚያሳይ መጽሐፍ መሆኑ ነው። ከዚህ በተጨማሪም መጽሐፉ ታማኝነት ያለው ዋጋ፣ ፈጣሪ የፍቅር አምላክ ስለመሆኑ፣ ብዙ ጊዜ ተደጋግሞ ስለተጠቀሰው ዙፋንና ስለ 7 ቁጥር አንድምታ ማስገንዘቡን ልዩ ያደርገዋል። በዮሐንስ ራእይ ተደጋግመው ከተገለጡት ነገሮች አንዱ 7 ቁጥር ነው። 7 ቁጥር በመጽሐፍ ቅዱስ ፍጹም ቁጥር ነው። ራእየ ዮሐንስ ከማንኛውም የሐዲስ ኪዳናት መጽሐፍት ይልቅ ብዙ የብሉይ ኪዳን መጽሐፍት የተጠቀሱበት ነው። ምን ያህል ለሚለው ግን እንደ ሊቃውንቱ አቀራረብ ይለያያል። አንዳንዶቹ 195 ሲያደርሱት፣ ሌሎቹ ግን እስከ 1000 ያደርሱታል። አንዳንድ ሊቃውንት ራእየ ዮሐንስን የማህበር መንፈሳዊ ጉዞና አምልኮን የሚያሳይ መጽሐፍ ነው ይላሉ። ለዚህም ምስክር የሚሆናቸው በመጽሐፉ ውስጥ በማህበር የሚደረግ ዝማሬ፣ ቅዳሴ፣ ምስጋና፣ ተጋድሎ እንጂ ግለሰቦች አለመታየታቸው ነው። ራእየ ዮሐንስ አሁን ያለንባት ቤተክርስቲያን የሰማያዊቷ ቤተክርስቲያን በርና ምልክት መሆኗን ያሳየናል። ራእየ ዮሐንስ ለትርጓሜ ከባድ ከሚባሉ መጽሐፍት ውስጥ አንዱ ነው። የዚህን ከባድነት የተገነዘቡት ሊቅም ራእየ ዮሐንስ በምልአት ማወቅ የሚቻለው በዓለም ፍጻሜ ብቻ ሳይሆን አይቀርም ብለው ተናግረዋል። ራእየ ዮሐንስን ለመተርጎም ሊቃውንት የተለያዩ መንገዶችን ይጠቀማሉ። የተወሰኑትን መንገዶች ለማየት ያህል አንደኛው መንገድ የፕሪተሪስ መንገድ በመባል ይታወቃል። ይህም መንገድ የሚከተሉ ሊቃውንትም የዮሐንስ ራእይ በእነርሱ ዘመን ለነበሩ ሰዎች የተነገረና በዚያው ዘመን የተፈጸመ ነው ብለው ያምናሉ። ይህንን ብቻውን ለመቀበል ግን አዳጋች ነው። ሁለተኛው የትርጓሜ ደግሞ ታሪክ ተኮር ነው። ይህም የዮሐንስ ራእይ ከቅዱስ ዮሐንስ ዘመን እስከ ዓለም ፍጻሜ ያለውና ከቤተ ክርስቲያን ጋር የተገናኘውን የዓለም ታሪክ የያዘ ነው በሚል እሳቤ የሚተረጎም ነው። ይህ ትርጓሜ የራእዩን መንፈሳዊ ትርጓሜን የረሳ ሲሆን፣ ሶስተኛው መንገድ የመንፈሳዊ መንገድ ነው። ይህም ሁሉም ነገር ታሪካዊ ሆኖ የተፈጸመ ነገር የለም፣ መንፈሳዊ ትርጉም ብቻ ናቸው ብለው ያምናሉ። አራተኛው መንገድ ነገ ተኮር ሲሆን ራእዩ ከእርሱ ዘመን ከተደረጉ ነገሮች ጋር ምንም ግንኙነት የለውም ብሎ ያምናሉ። አምስተኛው የሐሳባውያን መንገድ ሲሆን ይህም ወደፊት የሚፈጸም አንዳች ነገር የለውም ብሎ ያስባሉ። ስድስተኛው ጥንታውያን dispensationalist በራእየ ዮሐንስ የተደረገው ሁሉ አንድም ሳይቀር ይፈጸማል፣ ቤተክርስቲያንም እስራኤልን አልተካችም ብለው ያምናሉ። የመጨረሻውም ዘመናዊያን dispensationalist ኦች ሲሆኑ በራእዩ የተነገረው ትንቢት በእስራኤል ትውልድ ትላንት የተፈጸመው ሁሉ ወደፊትም ይፈጸማል ብለው ያምናሉ። እንደ ዲያቆን ዳንኤል ክብረት እይታ የዮሐንስ ራእይን በተሻለ መልኩ ለመተርጎም ሁሉንም በየቦታቸውና እንደ አስፈላጊነታቸው መጠቀም እንደሚያስፈልግም ያስረዳል። ራእየ ዮሐንስ የሚፈጸምበት ጊዜ መቼ ነው? ለዚህ ራእየ ዮሐንስ ምዕራፍ 22 ከቁጥር 6 እስከ 7 እንዲህ ይላል። እነርሱም እነዚህ ቃሎች የታመኑና እውነተኛ ናቸው፣ ነቢያትም መናፍስትም ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። እነሆ በቶሎ እመጣለሁ፣ የዚህን መጽሐፍ የሚጠብቅ ብፁዕ ነው አለኝ። ከዚህ እንደምንረዳው ቀኑ በዚህ ተብሎ አልተነገረንም፣ ነገር ግን በቶሎ ይሆናል ነው የተባልነው። አቆጣጠሩንም ዓመቱንና ቀኑን አናውቅም። ይህን የሚያውቀው ፈጣሪ ብቻ ነው። አንዳንድ ምልክቶቹን ስናይ ግን ከትላንትናው ይልቅ ጊዜው መቅረቡ ምልክቶቹን በመመልከት መረዳት ይቻላል። መቼም ይሁን ግን ንስሐ ገብቶ ቃሉን መጠበቅ የግድ ይለናል።